እንግዲህ ቪዲዮ ሲጀምር ይህን ይመስላል። እንግዲህ እዚህ ጋር ቀይ ምልክት የማደርግባቸው አንደኛው ተጠርጣሪ ከአራቱ ግለሰብ ነው። እዚህ ጋር ያለው ደግሞ customer ነው፣ normal መጥቶ ያናግራታል ማለት ነው። ከዛ እዚህ ጋር የቀይ ምልክት የሚገባው የፌዴራል መለዮ ልብስ የለበሰው ማለት ይሄ ነው። ለብሶ ነው የገባው የዛ የባሪያው የጥቁሩ ልጅ ጓደኛ ነው ማለት ነው። አንድ ላይ ነው የገቡት እየጠየቋቸው። ይሄኛው ደግሞ ሌላ ሰው ነው፣ customer ነው፣ የአንገቱ ላይ ሀብል የሚያደርገው ማለት ነው። እነዚህ ሁለቱ ግን አሁን መጀመሪያ cross check የሚያደርጉት ከዘራፊዎች ከአራቱ ግለሰቦች መካከል ሁለቱ ናቸው ማለት ነው። አስቡት እንግዲህ በቀኝ እጁ ላይ ክንዱ ላይም የአረንጓዴ ቢጫ ቀይ አለ። እንግዲህ ይሄ እዚህ ጋር የምታዩት ሰውዬ እንግዲህ ፊቱን እንድታዩት ተፈልጎ ነው። ካያችሁት ለመረጃ እንዲሆናችሁ ነው። እዚህ ጋር እንግዲህ ሁለቱም ይጠይቋቸዋል። እዚህ ጋር የምትገባው ሌላኛዋ ሴት እንዲሁ መረጃ ለመጠየቅ የገባች አይነት ሴት ነች። የሆነ ነገር ጠይቃት አቅጣጫ ጠቁማት ተመልሳ ትወጣለች። ተመልሰው ሁለቱ ባሪያውና ፌዴራሉ አንድ ላይ ይወጣሉ ማለት ነው። ይሄኛው ሽማግሌ normal customer ነው ብያቸዋለሁ። ከዛ ቀጣይ በር ላይ የምታዩቸው ሰዎች ሌላ ሁለት ሰዎች አሉ። አሁን ተከትለው ይገባሉ። እነዚህ ደግሞ ሁለቱ ግለሰቦች የእነዛኞች የወጡት የጥቁሩ ሰውዬና የፌዴራሉ ባልደረቦች ናቸው። አለ አንድ ልጅ ይመጣል፣ ይኸውላችሁ ይሄ ማለት ነው። ሁለቱ መጥተው ደግሞ በዚህኛው በኩል አንድ ላይ መጥተው እሷን መጠየቅ ይጀምራሉ ማለት ነው። ይሄ ነው መልኩን እያያችሁት ለመረጃ እንዲሆናችሁም ካያችሁትም ለጥቆማ እንዲሆናችሁ ማለት ነው። ሁለቱ እንግዲህ ድጋሚ እየጠየቋቸው ነው። አሁን ቀጣይ ቅድም የወጡት ባሪያውና የፌዴራል መለዮ ልብስ የለበሰው ሰውዬ ተመልሰው አብሮ ይገባሉ ማለት ነው። ቤቷ በአጋጣሚ ጠባብ ነች እንዳያችኋቸው። ስለዚህ ሽማግሌው customer እስኪወጣ ነበር የሚጠብቁት። ተመልከቱት፣ ይህ ልጅ እቃዎችን ዞር ዞር እያለ እያየ ነው። በጣም የሚገርም የወንጀል ቴክኒክ ነው እና በጣም የሚገርም ነው። እንግዲህ እዚህ ጋር ዝም ብሎ እየጠየቃት ነው። እንደዚሁም ይኸውላችሁ ስልክ ያወጣል እዚህ ጋር። ከዛ ከልጁ ጋር አሁን በአይን ይጠቋቆማሉ። እሷ እዛ ጋር እስከምታወጣለት እቃ በአይን ይጠቋቆማሉ። ተመልከቱ። ደጋግሞ መረጃ ይነግረዋል ማለት ነው። በጭንቅላቱ ይነቀንቅለታል። እንግዲህ በጣም የሚገርም ነው ማለት እንደዚህ አይነት ቴክኒክ የተሞላበት ዝርፊያ እንግዲህ አብራችሁ ታዩታላችሁ እንዴት አድርገው እንደሚዘርፉት። እንግዲህ ይኸውልህ አሁንም ደጋግሞ ያያል ማለት ነው ልጁ። ይኸውላችሁ አሁን መጡ ማለት ነው። እነማን መጡ ማለት ነው? መጀመሪያ መጡት። አሁን ቤቷ ውስጥ ሶስት ሰው ሲሞላ ራሱ ቤቷ ጥቅጥቅ ብላ ሞላች ማለት ነው። አሁን ተመልሶ ያው ፌዴራሉ የጥቁሩ ልጅ ጓደኛ ስለሆነ አንድ ላይ መጡ ማለት ነው። እንግዲህ ያቸው ቤቷ ሞልታለች። ይህን ሰውዬም በደንብ ይዩት። አንደኛው ሶስተኛው ተባባሪ ነው። የፌዴራሉን ፊት ደግሞ በደንብ አሳያቸዋለሁ። አራት ናቸው እንግዲህ አስቧቸው፣ አራት እና አንድ ደግሞ ሴት የምትሸጥ ማለት ነው። ይሄ ነው የፌዴራሉ ሰውዬ እንግዲህ በደንብ እዩት። መለዮ ልብስ ነው ከላይ እስከታች ታጥቆ ቁጭ አለው። እንግዲህ የሚገርም ነው። እንግዲህ አራት ናቸው። አራት እንግዲህ አንድ ሴት። እቺ ሴት እርግጠኛ ነኝ confidence ይሰማታል። ምክንያቱም አንድ የፌዴራል ፖሊስ አብሯት ስላለ ምንም ይፈጠራል ብላ የምትገምትበት የለም። እንደውም ከሌላ ጊዜ በተጨማሪ በ confidence ነው የምትሸጠው። ያው ከባድ እንደዚህ አይነት ወርቅ ሀብሎች ምናምን መሸጫ መደብር ውስጥ መስራት ከባድ ነው። እንግዲህ ተመልከቱ። አንድ የምታሳየውን ሀብል አሳይታው መስተዋት ላይ እያየ ነው እንግዲህ check እያደረገ ነው። ሁለቱ ደግሞ እዚህ የራሳቸውን ለመግዛት እያስመሰሉ ነው እንግዲህ። እዛ ጋር ደግሞ ድጋሚ እያሳያት ነው ማለት ነው። ተመልከቱ አሁን ስልክ ያወጣል። እዚህ ጋር ስልክ አወጥቶ የት ይቀመጣል? እዛ ጥግ ላይ ሄዶ ይቀመጣል። እዚህ ጋር ፌዴራሉ እንደምታዩት ለመሸፋፈን እየሞከረ ነው ራሱን። እዛ ጋር ደግሞ ልጆቹ አሉ ሲጠቋቆሙ ያቸው በሚገርም ሁኔታ እዩዋቸው፣ አይናቸው የት እንዳላያችሁ። ከታች ያለው ማለት መሳቢያዎች አሉ። ወርቅ ብቻ ነው ያለው፣ የወርቅ ቀለበቶች ናቸው ጠቅላላ እዛ ጋር ከታች ያሉት። እንግዲህ እነሱ ነው በአትኩረት ያዩት። ለልጅቷ ሌላ sample ልታሳየው ነው የምታመጣለት። ተመልከቱ፣ ትሰጠዋለች። እዛው ጋም አይቶ ይሆነኛል አይሆነኝም ማለት ይችል ነበረ፣ ግን ተመልሶ መጥቶ እዚህ ጋር መጣ። ምክንያቱም ልጅቷ ወደዚህ እንድትመጣለት ስለሚፈልግ ማለት ነው። ልጅቷ ወደዛ ስትሄድ እዚህ ጋር ተመልከቱ። እንግዲህ አሁን ይኸውላችሁ ቀይ ምልክት ያረኩባት ጋር አያችሁት እጁን። አሁን display ው በዛ በኩል ይመቸዋል ማለት ልጅቷ አታይም ማለት ነው። ተመልከቱ፣ እጁን አያችሁት አይደል? አሁንም ድጋሚ ሊገባ ነው። ከዛ እዚህ ጋር ምን ያደርጋል? በመሀል ላይ ክፍተት ስላለ ልጅቷ እንድታይ አይሹ ፌዴራሉን ይይዘውና ወደዚህ እንዲጠጋ ያደርገዋል ማለት ነው። ተመልከቱ እንግዲህ ከዛ ሸፈነለት ማለት ነው። ልጅቷ ምንም አይታያትም። እንዳያችኋት ወደዛ ዞራ ለልጆቹ እያስተናገደች ነው። ምን ይፈጠራል ብላ አላሰበችም። በጣም የሚገርም ነገር ነው። ተመልከቱ እንግዲህ አንድ ሳጥን ማለት sorry፣ አንድ መሳቢያ ማለት ይሄ ነው። አንድ መሳቢያ ወስዶ በያዘው የጎን ቦርሳ ውስጥ ይከቷል ማለት ነው። ሁለተኛ ድጋሚ ያወጣል። ይኸውላችሁ ከነ እቃው ነው ሁሉ የከተተው ማለት ነው። ከነ መሳቢያው ማለት ነው። ከነ መሳቢያው ወርቆችን በሙሉ bag ውስጥ ከተተ። ፌዴራሉ እንዳለ ምንም ሁኔታ ምንም ሳይደናገጥ keyboard ኡን የ calculate keyboard ኡን እየነካካ ነው። እዚህ ደግሞ እነሷን እያወዛገው ልጁ ተመልሶ ተነሳ፣ ስልኩን እንደያዘ ቅድም ቁጭ እንዳለ ማለት ነው። ተመልከቱ፣ መጠው ብሏት ሊሆን ይችላል አይታወቅም። ተመልሶ ወጡ ማለት ነው። ፌዴራሉን ተከትሎ ወጣ። ሁለት መሳቢያ ወርቅ ይዞ ወጡ ማለት ነው ሁለቱ። የሚገርም ነው እንግዲህ ልጅቷ ሙሉ እምነት ኖሯት ሊሆን ይችላል። ፌዴራል ፖሊስም ስላለ ታማኝነት ነው። ልብስ አለ፣ ልብሱ ክብር ነው። እንግዲህ እንደዛ ለብሶ ነው። ይሄ አስሬ ጣቱ ላይ እየከተተ ይሞክራል። እንደማይገዛ የታወቀ ነገር ነው። ያው የሚሽኑ አንድ አካል ነው። አጥንተው ነው የመጡት። ለማዳም ሊሆኑ ይችላሉ፣ አይታወቅም። እንግዲህ አስባችሁታል። እንግዲህ ሁለት መሳቢያ ወርቅ እንግዲህ አንዱ መሳቢያ ውስጥ ምን ያህል ወርቅ እንደሚኖር መገመት ነው እንግዲህ። ስለዚህ ጋር አሁን እነሱ መሄድ ይችላሉ፣ ግን የማይሄዱት ወዲያው ከሄዱ ሊጠረጠሩ ስለሚችል ቦታው ላይ check ልታደርግ ስለምትችል ትንሽ እነዛ እስኪርቁ ይጠብቃሉ። ምንም ነገር ሳይገዙ ለካክተው እስካሁን ድረስ ጥለዋት ይወጣሉ ማለት ነው። እቺ ምንም የማታውቀው እንግዲህ ልጅ ምን እንደተፈጠረ ምንም አታውቅም። እንግዲህ ከዚህ በኋላ ነው ጉዳዩን በሙሉ ያወቀችው ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁልኝ? ውድ ቻናል ተከታታዮች፣ በየዓለም ዳርቻ የምትገኙ ውድ ቤተሰቦቼ በያላችሁበት አላህ ይጠብቃችሁ። እንግዲህ ሁላችንም ኢትዮጵያ በተለይ በምንሄድበት ሰዓት በጣም ጥንቃቄ ማድረግ ያለብን ነገር ነው። ምክንያቱም ሌቦች በዚህ ሰዓት በተለያየ ቴክኒክ ነው እየዘረፉ ያሉት፣ እናንተ በማታስቡት እናንተ በማትነቁበት ማለት ነው። በተለይ ደግሞ ከአረብ ሀገር የምንመለስ እህቶች ኢትዮጵያ ስንገባ በጣም ጥንቃቄ ማድረግ አለብን። ቦሌ ላይ የራሳችን ሰው እንዲቀበለን፣ ራሱ መኪና ይዞ መጥቶ እንዲቀበለን ማድረግ አለብን። እና መኪና እኔ ላድርስሽ ምናምን የሚባል በጣም ሌላ ሌላ እናንተ አስባችሁት የማታውቁት ብዙ ቴክኒክ አለ። እንግዲህ አሁን እነዚህ ወርቅ ቤት ገብተው ነው እንደዚህ ይችን ተቀጣሪ ምስኪን ልጅ በ1000 ብር ተቀጥራ ይሁን ሁሉ ወርቅ እየተዘረፈችው ማለት ነው። እነዚህ ሰዎች ካልተያዙ እንግዲህ እሷ ከፋይ ናት ማለት ነው። ያሰራረቃቸው እንግዲህ በሚያሳዝን ሁኔታ የመንግስት የፌዴራል ፖሊስ እንትን ልብስ ለብሶ ነው እንግዲህ እዚህ ጋር አብሮ እየሰረቀ እየዘረፈ ያለው ማለት ነው። ወላሂ በጣም ያሳዝናል። ማለት እናንተ የመንግስትን ሰው ካልታመነ መንግስት ማን ነው ለመንግስት የሚሰሩ ሰዎች አብረው የሚዘርፉ ከሆነ ቆይ ኢትዮጵያ ውስጥ ታዲያ ህግ አለ ወይ? መንግስት አለ ወይ? የህዝብ ደህንነት እየተጠበቀ ነው ወይ? እውነት ህግ አለ ወይ? ራሱ መንግስቱ ራሱ የመንግስት ተቀጣሪዎች ሌቦች ከሆኑ ቆይ እኛ ለማን ነው አቤት የምንለው? ለማን ነው የምናመለክተው? ምንድን ነው የምናደርገው? በጣም ግራ የሚያጋባ ነገር ነው። ይህንን ነገር ማንም ሰው አይቶ ማለፍ የለበትም። ነገ በእኛ ላይ የሚመጣ ነገር ነውና የፌዴራል ፖሊሱም እንግዲህ እንዳያችሁት የመለዮ ልብስ ለብሶ ነው አብሮ እየዘረፈ ያለው። በጣም የሚያሳዝንና እንዲሁም ደግሞ በታማኝነት የሚሰሩትን ስም የሚያጠፋ ነገር ነውና ሀገራችን ሰላም ትሆንልን፣ አላህ ሰላም ያድርግልን። እና በጣም ከባድ ነው። በተለይ ሀገር በምንገባ ሰዓት በጣም ጥንቃቄ ማድረግ አለብን። የአዘራረፋቸው style እንደነገርኳችሁ እናንተ በማታስቡት ሁኔታ እስከሆነ ድረስ በማንኛውም ሁኔታ መንቃት አለብን ማለት ነው። የዛሬ ቪዲዮ በጣም የሚገርም ነው። ብቻ ከባድ ነው። ሰው ሰርቶ መብላት እየቻለ የሰውን ገንዘብ አጭበርብሮ መውሰድ በጣም ከባድ ነው። አላኩል ያህል ይመስላል የዛሬ ቪዲዮዋችን። ከተመቻችሁ ሌሎች share አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ። ኢትዮጵያ በእስልምና ሕግ ብትተዳደር ኑሮ ማለት ነው ሌባ እንደዛ አይበዛም ነበረ። ለምን ታውቃላችሁ? እስልምና የሰረቀን ሰው እጁ ይቆረጥ ይላል። ምክንያቱም አንድ ሰው ሲቆረጥ ካየ ሌላው አይሰርቅም። የገደለ የሚገደል የሚባለው ለዚህ ነው። እና ይህ ቀርቶ ማለት ነው እንደው እነዚህን ሰዎች እንኳን አሁን በስርዓት ይዞ እንኳን ለፍርድ የሚያቀርብ ይኖር አይመስለኝም። ብቻ ከባድ ነው።
ወዳሻ ቦታ መንጎጃ